የሆነ እቤት ደልላችሁ ሸጠሃል። የሸጥከው ከአንተ ጋር የሚደልለው ደላላ ሙስሊም ነው። የሆነ ባዶ መሬት አብራችሁ ሸጣችኋል ከሙስሊም ጋር። የደረሰ ድርሻ 4500 ምናምን ብር ነው። ሰሞኑን የሆነ መሬት ሸጠሃል። የሸጥከው ከሙስሊም ሰው ጋር ነው። ከአንተ ጋር የነበረው ደላላው ሙስሊም ነው። የተሸጠው መሬት ባዶ ቦታ ነው። የመሬቱ ባለቤት ሰውየው ፋይሳ ነው።
ፋይሳ ነው።
ዛሬ ሳታውቁት በህይወታችሁ ምዕራፍ system ጠላት ያስገባውን ኔትወርክ ዛሬ በጥሳለ። ተሸጠ መሬቱ።
አዎ ተሸጠ።
ከዛ በኋላ ተካፈላችሁ፣ የደላላ ብር ተሰጠ። 4,000 ምናምን ብር። ባዶ መሬት ነው የተሸጠው። የመሬቱ ባለቤት ስሙ ማን ነው? ፋይሳ ነው።
ፋይሳ።
ከድር የሚባል ማን ነው?
ደላላ ነው።
ከአንተ ጋር የተካፈለው።
ከኔ ጋር የሰራ ነው።
አንድ ቃል ነው ማወጣው። ገንዘብ ታገኛለህ፣ የት እንደሚገባ አታውቅም።
አዎ ልክ ነው።
ትይዛለህ፣ የት እንደሚገባ አታውቅም።
አዎ ልክ ነው።
አንድ ነገር ዛሬ እናገራለሁ። በህይወት ምዕራፍ system ስትኖር በመከራ ነው የምትኖረው።
አዎ እውነት ነው።
አሁን ስማኝ፣ ታገኛለህ፣ የት ምን እንደሚወስደው አታውቅም።
የት እንደሚገባ አላውቅም።
አታውቅም። አሁን ስማኝ፣ አንደኛ ራስህን ማኖር አልቻልክም፣ ልጆችን ማስተዳደር አልቻልክም።
አልቻልኩም።
አሁን አንድ ቃል ነው ማወጣው። ለምንድን ነው ይህ በህይወት የሆነው ግን ታውቃለህ?
እኔ አላውቅም።
አታውቅም። የተሰራ መንፈስ አሰራር system አለ። እየሰማ ነው። ይሄን ኔትወርክ ግን ዛሬ ከህይወት ላይ በጥሳል።
አሜን።
የተቀበልከው ብር የት እንደገባ ታውቃለህ?
አላውቅም። ያን ጊዜ ራሱ ከእጄ ጠፋል ብዬ ለአስራት አውጥቼ ቶሎ ባንክ አስገባሁት።
አንተ ከዛ ብር ላይ ግን account ላይ ያለው ስንት ብር ነው? 172 ብር።
አዎ ልክ ነው።
ዛሬ ጣልቃ እየገባው ነገራችሁን ያበላሸውን ኃይል እሰብረዋለሁ። አሁን መንፈስ አሰራር ብሩ የመጣውን ኔትወርክ ዛሬ ላፈርሰው ነው።
አሜን።
ስም ማን ነው?
ቦና።
እሺ፣ account የከፈትከው ግን በሌላ ሰው ስም ነው።
አዎ።
ይሄ በዘመን ምዕራፍ system ልፋ እንጂ አንተ ሰው አትሆንም፣ ታገል እንጂ ሰው አትሆንም። ዛሬ ግን አስፈታለሁ።
አሜን።
Account የከፈትከው በሰው ስም ነው።
አዎ።
ገንዘቡ እንዲገባልህ ብለህ።
አዎ።
ስማኝ፣ አሁን የከፈትከው በዘመድ ስም ነው አይደለም?
አዎ። አዎ።
ያረከው ስሙ የሌላ ነው፣ ግን ፎቶ ያንተን ለጥፋል።
አዎ።
በህይወት ምዕራፍ system ስትኖር ተንከራታች እንድትሆን የተሰራ የጠላት ፕሮግራም ነው። ዛሬ ግን ላፍርሰዋ።
አሜን።
አንተ የምትጠቀመው በሌላ ሰው ነው።
አዎ።
አሁን አንድ ከዚህ በኋላ በራስህ ስም ትከፍታለህ። እየገባ ነው።
አዎ።
በራስህ ስም ትከፍታለህ።
አዎ።
እግዚአብሔር ደግሞ በራሱ አቅጣጫ ለአንተ በር ይከፍታል።
አሜን።
በሰው ስም ነው አሁን በር የተከፈተልህ አይደለም?
አዎ። አዎ።
ይሄ አንተና አምላክ ነው የምታውቁት፣ የምትተዋወቁት።
አዎ። አዎ።
ማንም ይሄን ሚስጥርን አያውቅም።
አዎ።
በዘመድህ ሰው፣ በሌላ ሰው ተስፋዬ በሚባል
አዎ። አዎ። አዎ።
ዛሬ ነገሮችን ሁሉ ላስለቅቅ ነው።
አሜን።
የሚገርማችሁ ነገር የራስን ገንዘብ ለማንቀሳቀስ ይሄ የተቀበልከው የሚገባውን ለማንቀሳቀስ እንኳን በስጋት ነው የምትንቀሳቀሰው።
አዎ።
አንደኛ የአንተ ስም ቦና ነው፣ የከፈትከው ግን ያ ደግሞ እንትኑ ማስረጃውም ደግሞ ፎቶ እንጂ የሌላ ሰው ነው።
ተስፋዬ። አዎ።
ዴከሞ ነው ዴከሞ የአባት ስም።
ደከሙ። አዎ። ቦና
ተስፋዬ ደግሞ የአባቱ ስም ንጉሱ ነው።
አዎ።
በራስህ ትከፍታለህ። አሁን ግን በጽድቅ አቅጣጫ በንጹህ መንገድ፣ በእግዚአብሔር መንገድ፣ በክብር መንገድ፣ በድል መንገድ፣ በደስታ መንገድ፣ በረፍት መንገድ፣ በበረከት መንገድ ትሄዳል።
አሜን።
ስድስቱን ለማኖር የሰው ልጅ እንዴት ነው በመቶ ምናምን ብር ማንቀሳቀስ ይችላል? መንገዶች አጠቃላይ ሙሉ ተዘግተዋል። ያለችዋንም የተቀበልከዋንም የምታስገባትንም በዛው ጠላት ቡና አድርጎባል።
አዎ።
ከዚህ በኋላ የተትረፈረፈ ነገር በራስህ መንገድ ነው።
አሜን።
አሁን በሰው መንገድ ነው ያለው። ለምን? ለመኖር ስትል አይደለም፣ ለችግር ስትል በሰው መረጃ የራስህን አስገብተሃል።
አዎ። አዎ። አዎ።
ይሄ ለአንተና ለእግዚአብሔር ነው ሚስጥሩ ማወራው።
አዎ።
እንዲህ አለኝ ግን በሰው ሳይሆን እግዚአብሔር በእኔ በሆነው በራሱ መንገድ ባርከዋለሁ።
አሜን።
እዚህ ስፍራ ላይ በታላቅ ምስጋና ስጦታ ይዘህ ስትመጣ በመንፈስ እያየሁ ነው።
አሜን።
ልዩ የወፈረ የከበረ ነገር ይዘህ ስትመጣ እያየሁ።
አሜን።
ይህን system የመጣበትን ኔትወርክ ብሩን ተቀብላል እንጂ ምን እንደገዛ ታውቃለህ?
ቺኮት ብቻ ነው ገዛው።
የገዛው።
አዎ።
ከዚህ ውጪ ሌላ የት እንደገባ አታውቅም።
አላውቅም።
እሺ፣ ይሄን ኮት ገዝታል።
አዎ።
እሺ፣ የት እንደገባ ሌላው ብር አታውቅም።
አዎ።
ገንዘቡን ተቀበለው እንጂ መንፈስ ሰልቦታል። ከዚህ በኋላ እንዲህ አለኝ እግዚአብሔር መንገድ አወጣውልህ።
አሜን።
አንደኛ ለዱሪቲ፣ ለገነት፣ ለአንበሳ
ልጆቼ ናቸው።
አቼ ባላ ቦታዲቶ በቅቶ የሚተርፍ እግዚአብሔር የራሴን መንገድ የበረከትን መንገድ ከፍቻለሁ አለ።
አሜን።
ለማርቲ አላወጣልሃል።
አሜን። እሺ።
ብር ይዛል።
ብር ይዣለሁ።
እሺ፣ የያዝክበት እጅ ላይ ጫን እጅህን። ስንት ብር ይዛል እዚህ ጋር?
165 ነው።
እዚህ ጋር?
አዎ።
እዚህ ጋር ስንት ይዛል?
155።
ሌላ ቦታስ?
እዚህ ጋር ማለት ነው።
እዚህ ጋር ስንት አለ?
465 ብር።
እዚህ ጋር?
አዎ።
እሺ፣ አሁን እኔ ሰውየውን እሱ እርግጠኛ የሆነበትን ነገር ይነግረኝና እኔ ደግሞ ሰማይ ያሳየኝን ትክክሏን እናገራለሁ። ምን ትፈልጋለህ ከዚህ በላይ? እዚህ ጋር 165፣ እዚህ ጋር ደግሞ 465። አሁን እኔ ላምጣላችኋል። እዚህ ኪስ ላይ፣ ግራ ኪስ ላይ በመንፈስ ዓለም እኔ ስመለከት 172 ብር አለ። በዚህ አቅጣጫ ደግሞ በመንፈስ ዓለም ስመለከት 365 ብር አለ። አሁን ልብ ብላችሁ ስሙኝ። አንተ እርግጠኛ ነህ ያለህን ብር?
አዎ። አዎ።
እዚህ ጋር 165 ብሏል እሱ፣ 172፣ 101፣ 50 ድፍን 1፣ 10 ድፍን 1፣ 5 5 2፣ 2 ብር ሳንቲም ቤት ግራ ኪስ። ስሙኝ የኔ አባት፣ እዚህ ጋር ደግሞ 365 ብር የኔ አባት፣ 200 ድፍን 101፣ 50 ብር ድፍን 10 5። አሁን እዩ አስተውላችሁ፣ እዚህኛው ኪስ ያለውን አውጣ። እንዲህ አድርግ። እዩ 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 እዩ። በደንብ ከፍ አድርገውና ቁጠረው።
200።
እሺ ቀጥል። አሁን ስንት ሆነ?
100። 300።
ድገምልኝ አሁንም።
300።
እሺ ቀጥል። አሁንም ስንት ሆነ?
50። 350።
ድገምልኝ።
350።
አሁንም ውሰድ እዛ ጋር ቀጥል።
360።
እሺ ቀጥል።
365።
አቸበሬቦ። ዛሬ አንዳንድ ሰዎች ከዚህ በኋላ እግዚአብሔር ከእናንተ ጋር መኖሩን ታውቁ ዘንድ እግዚአብሔር ክብሩን ያሳያቸዋል። ይሁንልኝ ከውሰድ። ስንት ብር ነው ይሄ?
365 ብር ነው።
ውጭ አድርገው መሬት ላይ አውጣ። በዚህ ያለውን እዩት። ስንት? አሁን ስሙት።
100።
እሺ።
150።
እሺ።
150፣ 160።
እሺ።
165።
እሺ።
170።
ቀጥልልኝ። አውጣ። እዩት።
172።
ማላፋቴ ቬጀኒያቦ። ዛሬ የብዙ ሰዎች አይምሮ በኢየሱስ ስም ይከፈት፣ ይከፈት። ከጎን ያለውን ሰው ጨብጠውና የኔ አምላክ በለው፣ ካንተ በላይ እሱ እርግጠኛ ነው። አንድ ሰው እዚህ ጋር ጮሆ አሜን ብሎ ይወስዳል። አንድ ነገር ልንገራችሁ፣ የሰው ስም ባለቤቱ ኪሱ ማያውቀውን ያለው የገዛ ባለቤቱ ኪሱ ላይ ያለውን ማያውቀውን የኔ አምላክ ሙሴ እግዚአብሔር ሆይ አንተና አንተ እግዚአብሔር ከኛ ጋር መኖርን አውቅ ዘንድ የመጀመሪያው ማስረጃችን ክብር ነው። አረ ዛሬ አንድ ሰውን የእግዚአብሔር ክብር ያገኘው ውሰድ ይሁንልህ። እግዚአብሔር በራስህ መንገድ ከእርሱ በሆነው ከዚህ በኋላ ይባርክ።
አሜን።
እንዲህ አለኝ፣ የተሰራውን የጠላትን ኔትወርክ ከህይወት ላይ ሽሬያለሁ።
አሜን።
ከዚህ በኋላ ምዕራፎች በኢየሱስ ደም ይደምቃሉ።
አሜን።
ትላንትና ዋጋ የከፈልከው ለእግዚአብሔር ማትመች ስለሆንክ ነው።
አዎ።
ለእግዚአብሔር ምን ማትል ማትመች ሰው፣ በጣም ኃጢአተኛ፣ በጣም ብዙ ነገር የምትሆን፣ በጣም ሱሳም፣ ለማን ለእግዚአብሔርም ለሰውም አትሆን።
ልክ ነው።
እግዚአብሔር ግን እንደዚህ ብሎኛል፣ በሆነ አዎ ስምህ ተቀይሯል።
አሜን።
መንገድ ተቀይሯል።
አሜን።
ከዚህ በኋላ ከስድስት ልጆች ጋር በልዩ ምስጋና በምን አትናገርም ወይ?
አሜን። በልዩ ምስጋና በልዩ ምስጋና።
ይሄ ዘይት ይሄ ውሃ በገባበት ምዕራፍ ልዩ ነገር ገብቷል።
አሜን።
በዘመናቸው ምዕራፍ ከዚህ በኋላ ይደነቃሉ።
አሜን።
እግዚአብሔር እንዲህ ብሎኛል፣ ሄደ ስትመለስ ያልተጠበቀ ነገር ይሆናል።
አሜን።
Account ላይ 170 ምናምን ብር ነው። ከዚህ በኋላ እግዚአብሔር እንዲህ አለ፣ ቀየርኩት አለ።
አሜን።
በራስህ ክፈት።
እሺ።
በማ ክፈት።
በራሴ እሺ።
በሮች ተከፍተዋል።
አሜን።
ያዝ። እንዲህ አለኝ፣ ሊቋረጥ የማይችል በር ከፍቻለሁ።
አሜን።
የአሕዛብን ጡት ዘንድሮ ትጠባለህ።
አሜን።
ሂድ በቃ።